ወርሃ መስከረም እጅግ በጣም የሚያምሩ አደይ አበባዎች፣ የሚያምሩ አበባዎች የሚወጡበት ጊዜና ሰዓት ስለሆነ የሚያምር ጊዜ ነው። የሚያምር አበባ ነው። አንዳንድ ሰዎችን አምሮበት ሲለብስ ወይ አምሮባት ለብሳ ስናይ አበባ መስላለች እንደምንለው ሁሉ ዘመኑ ወይም ወሩ የአበባ ዘመን ነው ስንል እንቁጣጣሽ እንላለን። በሁለተኛ ደረጃ እነሆ በዓለማችን ማየ አይህ፣ ማየ አይህ ዘንሟል። 40 መዓልት 40 ሌሊት በኖህ ዘመን ማለት ነው። ከዚያ በኋላ ማየ አይሁ የጎደለው እነሆ በመስከረም ወር ነበረ። ምዕመናን፣ መስከረም ወር ነው። ከማየ አይህ ውረድ፣ ርግቧ ተልካ ውሃው ጎሏል፣ የመዓት ውሃ ጎሏል። አሁን ውረድ ወር ነው። በዚህም ሰዓት ከማየ አይህ እንደጠፋ እንደጎደለ በእግዚአብሔር ቸርነት አወቀና ተረዳ። ወደ ምድር ወረዱ። ከወረዱ በኋላ የኖህ ልጆች ዓለምን ለሶስት ተከፋፍለዋል። ለስንት ተከፋፍለዋል? ሳይጣሉ ማለት ነው። የአሁን ልጆች እናትና አባት ርስት ሲያካፍሉ ያለው ውጣ ውረድ መቼም ከባድ ነው፣ መቼም ችግር ነው። ኖህ ግን ልጆቹ መልካሞች ናቸው። ኖህ ምን መልካም ነው። በሰላም ተካፈሉ። ልብ በሉ። ሲካፈሉ ለካም አፍሪካ ደረሰችው። ኢትዮጵያ አይደለችም፣ አፍሪካ ሙሉ ደረሰችው። ምክንያቱም ስንት ናቸው ልጆቹ? ሶስት ናቸው። ስንት አህጉራት አሉ? ሰባት አህጉራት አሉ። ሰባቱን አህጉራት ለሶስት ነው የተከፋፈሉት ማለት ነው። ሲካፈሉት ለካም አፍሪካ ደረሰችው። ካም አፍሪካ ስትደርሰው ኢትዮጵያ መጣ። መቼ ወር? መስከረም ወር። መስከረም ሲመጣ እንቁ ዕጣ ወጣልኝ፣ መልካም ዕጣ ወጣልኝ፣ የሚያስደስት ዕጣ ወጣልኝ ሲል እንቁጣጣሽ ተባለ። ልብ በሉ። ማነው የመጣ? መጀመሪያ ከአፍሪካ ኢትዮጵያ ነው የመጣው ካም ማለት ነው በመስከረም ወር። ስለዚህ እንቁጣ የሚያስደስት ዕጣ ወጣልኝ ሲል ካም እንቁጣጣሽ ተባለ። በዚያ ያያይዞ ማለት ነው። ሌላው በሶስተኛ ደረጃ እነሆ ማክዳ ንግሥት ሳባ ጥበቡን ለማየት ጥበቡን ለመማር ወደ ሶሎሞን ሄዳለች። ወደ ሶሎሞን፣ ወደ ኢየሩሳሌም፣ መልካም ወደ ዳዊት ልጅ ማለት ነው። እሴይ ማለት መልካም፣ ወደ እሴይ የልጅ ልጅ ማለት ነው። መልካም ነው። መልካም የሆነ ግንዱ መልካም ከሆነ ቅርንጫፎቹ መልካም ናቸው። እሴይ ዳዊትን ወለደ፣ ዳዊት ሰሎሞንን ወለደ። ስለዚህ ሰሎሞን ጥበበኛ ነው። ከጥበቡ መካከል ሰሎሞን ዓይኑን ከገለጠ ተኝቷል ማለት ነው። ዓይኑን ከጨፈነ እያየ ነው ማለት ነው። ምን አልኳችሁ? አዎ፣ ይህ አይገባንም። ምክንያቱም አሁን ዘመናችን የገለጠ ሲመስለን ይጨፍናል፣ የጨፈነ ሲመስለን ደግሞ ይገልጣል። ስለተደበላለቀብን የሰሎሞን ጥበቡ ዓይኑን ከገለጠ ተኝቷል ማለት ነው ጥበቡ። ዓይኑን ከሸፈነ ደግሞ ምን ማለት ነው? እያየ ነው። ይሄን ሁሉ ጥበብ ስትሰማ ኢትዮጵያ ተነስታ ወደ ኢየሩሳሌም ሄደች። ግንኙነት፣ ልብ በሉ፣ የኢትዮጵያና የኢየሩሳሌም ዝም ብሎ በኢኮኖሚ በጥቅማ ጥቅም ሳይሆን መንፈሳዊ ትስስር ነው ያለው ማለት ነው። ሄደች ጥበቡን ለመማር፣ ብሌን የለም ያለን በሉ። ሂዳ ተምራ መጥታለች። በአጋጣሚ እንግዲህ በብዙ ውጣ ውረድ፣ በብዙ እውነት ለመናገር እንዲያው ሳይንስ አንዳንዴ ሲያስተምር ይሄ ዝም ብሎ ሸርፎ ወስዶ ነው የሚያስተምረው። እንዴት እንደተጸነሰ ምኒልክ፣ ንግስት ሳባ ማክዳ ከሰሎሞን እንዴት እንደተጸነሰች በጣም በሚገርም ጥበብ ነው ማለት ነው። የእግዚአብሔር ፈቃድ ስላለበት ነው። ስለዚህ ምኒልክን ጸንሳ ተመልሳለች ማለት ነው። ማይ በላ ትግራይ ውስጥ ማይ በላ ውሃ በላት ማለት ነው። እዛ ስትደርስ ምኒልክን ወልዳለች። ስለዚህ እንቁ ለጣትሽ፣ እንቁ እንግዲህ ከምንም በላይ ከወርቅ በላይ ውድ ነው። ስለዚህ ለጣትሽ እንቁ ብሎ እንቁ ሰጣት ማለት ነው። ከዚያ በኋላ እንቁጣጣሽ ተብሏል ማለት ነው። ስለዚህ በአጠቃላይ ስጦታ ነው። አሁን ይሄ አንዳንዴ ዝም ብለው ሴቶች ጣጣ ስለበዛባቸው እንቁጣጣሽ ይባላል። እውነት ለመናገር አሁን በአሁኑ ዘመን ከሴቶች ጣጣ የወንዶች ጣጣ አልበዛም? በዝቷል አልበዛም? በዝቷል። ይሄ ዝም ብሎ እንዲያው ተራ ተራ እናውራ። እውነት ለመናገር መሰረታዊ የሆነ ነገር ልንናገር ይገባናል ማለት ነው። እኛ አንዳንዴ እውነት ለመናገር ቤተ ክርስቲያናችን ማናት፣ እንዴት መጣ የሚለውን ምዕመናን ከስር ከመሰረቱ ልናውቅ ይገባናል ማለት ነው። ስለዚህ ከብዙ በጥቂቱ ስለ ሶስት ነገር ነው። አንደኛው የአበባ ወቅት ስለሆነ፣ ሁለተኛ ደግሞ ማይ አይሁ የጎደለ በመስከረም ወርህ ነው። የኖህ ልጆች ዓለምን ለሶስት ተካፍለዋል። ለካም አፍሪካ ደርሰዋለች።
ካም በመስከረም ወር ኢትዮጵያ መጥቷል። ስለዚህ እንቁ አወጣልኝ ሲል እንቁጣጣሽ ብሏታል። ከዚያ ደግሞ በንግሥት ሳባ ምክንያት ሰሎሞን እንቁ ስለሰጣት እንቁጣጣሽ ተብሏል ማለት ነው። ግልጽ ነው አይደል ምዕመናን? ሰላም ዋላችሁ። ሰዓት ሂዷል ማለት ነው። አምላካችን ቅዱስ እግዚአብሔር ከሁላችን ጋር ይሁን። አሁን የትምህርታችን ርዕስ በመግቢያ ላይ ነግሬያችኋለሁ። ምን?